አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና። ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአድለ ወኡድል። አማ በዕድ። ይህ ቁጥር 264 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የጺም ማብቀያ መድኃኒት መጠቀም ይቻላል ያብራሩልኝ የሚል ጥያቄ ነው። ይህን ማድረግ ያስፈለገበት ምክንያት ከካፍሮች ጋር አሁን ላይ ጺምን ማሳደግ እንደ ፋሽን ከሚቆጥሩ ካፍሮች ጋር ለመመሳሰል አሊያ ደግሞ የበለጠ በጺም ተውቦ ሴትን ለመፈተን ለመሰል ዲን ለማይፈቅዳቸው ዓላማዎች ተብሎ ከተደረገ ይሄ ይከለከላል። እዚህ ደረጃ ካልደረሰ እንዲሁ ጺምን ሱናን ስለሚወዱ ተብሎና አጅሩን ማግኘት ታስቦ ከሆነ በመሰረቱ የተፈቀደ ነው። መተው ግን በላጭ ነው፣ ጉዳት እንዳለው ከተረጋገጠ አሊያ ደግሞ ከካፊሮች ከፋጅሮች ጋር ለመመሳሰል ወይም ውበት ጨምሮ የሌለን ውበት ለማሳየት ለማንጸባረቅ ተፈልጎ ከሆነ ይህኔ የተከለከለ ይሆናል። ሌላኛው ጥያቄ የምወዳት ልጅ አለች። ልጅቷ አላገባችም። እኔ በጣም እወዳታለሁ፣ ላገባት እፈልጋለሁ። እሷ ግን ፍቅረኛ አላት። አላህ የኔ እንዲያደርጋት ዱዓ ማድረግ እችላለሁ? ያብራሩልኝ የሚል ጥያቄ ነው። በዲናችን ፍቅረኛ የሚባል ነገር የለም ከኒካህ በፊት። ልጅቷ ባለትዳር ከሆነች ከባለትዳር ጋር መቀራረብ፣ እነዚህ አይነት ነገር ማሰብ መከጀልም የተከለከለ ነው። ባለትዳር ካልሆነች አደብና ሐያ ዲን ያላት ሴት እስከሆነች ድረስ ፍቅረኛ የሚባል ነገር አይኖራትም። ቃሉም የሚከብድ ነው። ሙስሊም ከአንደበቱ የሚወጣ ቃል አይደለም፣ ካፊሮች ዘንድ የተለመደ ነው። ምናልባት እጮኛ ሊባል ይችላል። ቤተሰብ ያወቀው በወግ በማዕረግ በስርዓት ለትዳር የጠየቃት እጮኛ ካላት እጮኛ ካለ እንደዚህ አይነትን ሴት ማናገርም እሷን ለማግባት ሽምግልና መላክም አይገባም። አንድ ሰው ያጫትን ሴት ሌላ ሰው ሄዶ ማጨት እንደማይቻል ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ተፈቅዶለት እስኪያገባ አሊያ ደግሞ አይሆንም ተብሎ እስኪመለስ ቁርጡ እስኪታወቅ ድረስ መጠበቅ አለበት። ዱዓ ማድረግ ካስፈለገም በጥቅሉ ለኔ ኸይር ከሆነች ለኔ ከከተብካት ለኔ አድርጋት ብለው ጥቅል የሆነ ዱዓ ማድረግ ነው የሚቻለው። ፍቅረኛ የሚለው ቃል ብዙ ሰዎች እንደሚጠቀሙት ከሆነ ቤተሰብ የማያውቀው ታጭታ ሳይሆን ሌላ እሷ የምትፈልገው ከሸሪዓ ውጭ የሆነ ግንኙነት ያላቸው ወንድ ጋር ግንኙነት ካላት ዲን የሚያሳስበው ስለ ዲኑ የሚጠይቅ ሰው እንዲህ አይነት ሴት ጋር ትዳር ውስጥ ለመግባት ሊያስብ አይገባም። ሷሊሕ የሆነች አላህ የምትፈራ ለዲኗ ጥንቃቄ የምታደርግ ለዲን የምታግዘኝ አንተው ስጠኝ አመቻችልኝ ብሎ አላህን መለመን ነው የሚሻለው። የወደዱት ተስፋ ያደረጉት ሁሉ ለትዳር ይሆናል ማለት አይደለም። እሷን ስጠኝ ብሎ ገድቦ መጠየቁ መጨረሻው ኸይር ላይሆን ይችላል። ለኔ ኸይር ከሆነች ለኔ ከትባት ከሆነ መንገዱን አግራልኝ፣ ካልሆነ ከልብ ያውጣልኝ፣ የተሻለችዋን ለዲኔም ለዱንያዬም ምትበጀዋን አንተው ስጠኝ ብሎ ዱዓ ማድረግ ነው የሚገባው። ሌላኛው ጥያቄ ከጅልባብ ላይ ጃኬት መልበስ እንዴት ይታያል የሚል ጥያቄ ነው። ጅልባብ ከስር የተለበሱ ልብሶችን ሁሉ የሚሸፍን የልብስ አይነት ነው። ጅልባብ ከተለበሰ በኋላ ላዩ ላይ ሻሽ መጠምጠም፣ ሂጃብ የሚሉትን ማድረግ፣ የአንገትን ቅርጽ የፀጉርን ቅርጽ በሚያሳይ መልኩ ሻሽ ሂጃብ ነገር መጠቅለል፣ ጃኬትና ካፖርት መደረብ፣ ሻርፕ ማድረግ፣ ይሄ ሁሉ ስህተት ነው። ሴት ልጅ የምትለብሳቸው ነገሮች ሁሉ ከስር ለብሳ ያ ላይ ነው ጅልባብ ማድረግ ያለባት። ለብርድ ጃኬት ያስፈልገኛል ካለች ከጅልባቡ ስር ነው ማድረግ ያለባት። ጅልባብ ተደርጎ ላዩ ላይ ጃኬት ማድረግ የሰውነት ቅርጽ እንዲወጣ ያደርጋል። ጅልባቡ ማዕና ትርጉም እንዳይኖረው ጥቅም እንዳይኖረው ያደርጋል። የጅልባብ አንዱ ትልቅ ዓላማው የሰውነት ቅርጽ እንዳይታይ ከስር የተለበሱ የሚያምሩ የተለያየ color ያላቸው ልብሶች እንዳይታዩ ማድረጊያ ነው። يدنين عليهن من جلابيبهن።
ጅልባብ ከተለበሰ በኋላ ላዩ ላይ ጃኬት መደረጉ፣ ሻርፕ ማድረጉ፣ የፀጉር መሸፈኛ የሚመስሉ አጫጭር በተለምዶ ድሮ ሒጃብ የሚባሉ ጨርቆችን መጠቅለል የጅልባብን ዓላማ አለመረዳት ነው። ስለዚህ ጅልባብን አላህ ስላዘዘ ብለው ከሆነ የሚለብሱት ከጅልባብ ላይ ምንም መደረብ የለበትም። የሌሎች ልብሶች መሸፈኛ ከሌሎች ልብሶች ላይ የሚደረብ ልብስ አድርጎ መጠቀም ነው የሚገባው። ሌላኛው ጥያቄ የኒቃብና የጅልባብ color ካልተመሳሰለ መልበስ አይቻልም ይላሉ። ይህ እንዴት ይታያል የሚል ጥያቄ ነው። ጅልባብና ኒቃብ፣ ጓንት፣ ካልሲ መልካቸው color ኣቸው አንድ መሆን አለበት። የበለጠ ተሰቱር መሸፈን መሰተር የሚገኘውም በዚህ ነው። አንዱ ጥቁር፣ አንዱ አረንጓዴ፣ አንዱ ሌላ color ከሆነ የመሳብ አይን ውስጥ የማስገባት እድሉ ሰፊ ይሆናል። ወጥ ሲሆን አይን ውስጥ የማስገባት የመሳብ እድሉ ጠባብ ይሆናል። ስለዚህ በላጩ አንድ አይነት color መልበስ ነው መሆን ያለበትም ይሄ ነው። ነገር ግን የልብስ እጥረት ኖሮ አሊያ ደግሞ ለጊዜው ሌላ አማራጭ ስላላገኙ ጅልባብና ኒቃብ ሁለት አይነት ቢሆን ወንጀል ነው ሐራም ነው አይባልም። በላጩን ትቷል ነው የሚባለው። ወንጀል ነው ክልክል ነው የሚባለው ብልጭልጭ ካለው ነው። ጅልባቡ ወይም ኒቃቡ ከሁለት አንዱ ቡራቡሬ ከሆነ፣ ሁለት ሶስት አይነት color ካለው፣ ወጥ ካልሆነ፣ ጌጥ የሚመስል የሚስብ ከሆነ ይሄ ነው የሚከለከለው። ጅልባቡ ሙሉ ጥቁር፣ ኒቃቡ ሌላ ቡኒ አንድ አይነት ከሆነ ሙሉ በሙሉ ይከለከላል፣ ወንጀል ነው አይባልም። በላጩ ተትቷል። ይሄን ያደረገ ሰው በላጩን ትቷል ነው የሚባለው። በሆኑ አጋጣሚዎች ካልተገደዱ በስተቀር ይሄ ማድረጉ ግን ተገቢ አይደለም። ወጥ ማድረጉ ሙሉ ጥቁር፣ ሙሉ blue black መሰል color ኦችን አንድ አይነት በአካባቢው በሀገሩ የተለመዱ ብልጭልጭ የሌላቸው ጠባብ ያልሆኑ መጠቀሙ ተገቢ ነው። በሆነ ምክንያት ይሄን ማድረግ ያልቻለ ሰው ግን በጊዜያዊነት ይሄን ቢያደርግ ወንጀል ሰርቷል፣ ሒጃብ አላደረገም ማለት ደረጃ የሚያደርስ አይሆንም። ሌላኛው ጥያቄ አንዲት ሴት ጫትን አልወድም ትላለች፣ ነገር ግን ጫት ለሚቅሙ ሰዎች ለስላሳ ቡና ታቀርባለች። ሁክሙ ምንድን ነው? ይሄ በወንጀል ማገዝ ነው። ጫትን ባፍ ብቻ አልወድም ማለቱ በቂ አይደለም። ጫት ለሚቅሙ ሰዎች ምንም አይነት እገዛ ከማድረግ መታቀብም ጭምር ግዴታ ነው። አላህ ተባረከ ወተዓላ በተከበረ ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ ብሏል። በመልካም ስራ ወንጀልን በመተው በማቆም ተባበሩ፣ ተጋገዙ። በወንጀል ወሰን በማለፍ የአላህን ሕግ በመጣስ አትተጋገዙ፣ አትተባበሩ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ይላል። ጫት መቃም ካለው ጉዳት አንፃር ሐራምና ክልክል ነው። ይህን ካሁን ቀደም በተለያዩ የፈትዋ ፕሮግራሞች ላይ ራሱን በቻለ ርዕስም አብራርተናል። ጫት ሐራም ከሆነ ጫት ለሚቅሙ ሰዎች የሚያስፈልጋቸውን ነገር ማቅረብ ሐራምና የተከለከለ ይሆናል። ኸምር ለሚጠጡ ሰዎች ኸምርን መቅዳት፣ ገዝቶ ማምጣት መሰል የሆኑ እገዛዎችን ማድረግ ክልክል እንደሆነ ወንጀል እንደሆነ ሁሉ ጫት ለሚቅሙ ሰዎች ለመቃም የሚያስፈልጓቸው ለስላሳ ቡና፣ ስኳር መሰል ነገሮችን ማቅረቡም በወንጀል መተባበር ነው የሚሆን። መቃሙ ብቻ አይደለም ወንጀለኛ የሚያደርገው። በኸምር ምክንያት አላህ የተለያዩ ሰዎችን ብዙ ሰዎችን እንደሚረግም ነቢይ ተናግረዋል። ኸምር የሚቀዳው፣ ኸምር የሚያዘጋጀው፣ ተሸክሞ ወስዶ የሚያደርሰው ወዘተ የተረገሙ ናቸው ብለዋል። ወለድ የሚበላ የሚያበላ፣ ጸሐፊ የሚሆን ምስክር የሚሆን ከወንጀል አንፃር እኩል ናቸው፣ ሁሉም የተረገሙ ናቸው የሚሉ ሐዲሶች አሉ። ጫትም ሐራም እስከሆነ ድረስ ጫትን ለመቃም እገዛ ማንኛውንም አይነት እገዛ የሚያደርግ ሰው ሰበብ የሚሆን ሰው የወንጀሉ ተካፋይ ይሆናል። ሌላኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ወይሉን ሊልአዕቃቢ ሚነናር ሲሉ ዛቻው ለሱና ሶላት ቁርአን ለመቅራት ውዱእ አድርጎ ያላዳረሰ ሰው ዛቻው ያገኘዋል ወይስ ለግዴታ ሶላት ውዱእ አድርጎ ያላዳረሰ ብቻ ነው የሚል ጥያቄ ነው። ሶላት እስከሆነ ድረስ ሁሉም ሶላት ነው። የትኛውን ሶላት ትክክለኛ ውዱእ መደረግ አለበት። ውዱእ የሌለው ሰው ለየትኛውም ሶላት ሲቆም ውዱእን ካላሟላ ዛቻው ይመለከተዋል።
ለፈርዱ ሶላት ነው በደንብ ውዱ አደርጋለሁ፣ ለሱና ሶላት ነው ውዱ ባይኖረኝም ነካ ነካ አድርጌ ብቻ ሰግዳለሁ አይባልም። እስኪገቡበት ድረስ ሶላት ፈርድና ሱና ተብሎ ይከፈላል። ፈርዱን መስገዱ ግዴታ ነው። ለፈርዱ ውዱ ማድረግም ግዴታ ነው። ሱና ሶላት ምርጫ ነው፣ እስካልገቡበት ድረስ ግዴታ አይሆንም። ከገቡበት ግን በሙሉ ውዱ በሙሉ ዝግጅት መግባቱ ግዴታ ነው። ውዱ ያለ ውዱ የሚያደርጉ ከሆነ ድጋሚ ለማደስ ውዱ የሚደረግ ከሆነ አሊያ ደግሞ ጀናባ ላይ ያለ ሰው ከመተኛቱ በፊት ካልታጠበ ጀናባውን ለመቀነስ ውዱ የሚያደርግ ሰው የሚያደርገው ውዱ የተግራራ ሊሆን ይችላል። ነገር ግን ምንም ውዱ የሌለው ሰው የትኛውንም አይነት ሶላት ለመስገድ ውዱ ሲያደርግ የተሟላ ውዱ ማድረግ አለበት። ሰውነቱ ላይ ትንሽም ቢሆን ውሃ ያልነካው የሰውነት አካል መኖር የለበትም፣ መዘናጋት የለበትም። ውዱ የሌለው ሰው የትኛውም ሶላት የሚያደርገው ውዱ አንድ አይነት መሆን አለበት፣ ምንም እንኳ ለፈርዱ የበለጠ ጥንቃቄ ማድረግ የሚያስፈልግ ቢሆን። ሌላኛው ጥያቄ ከባለቤቴ ጋር የምኖረው ቤተሰብ ቤት ነው፣ ማለት እህቷ አለች ልጅም አላት እና የጋራ ቤት ነው እና ባለቤቴ የቤት አስቤዛ ለእሷ ነው የሚሰጣት፣ ለእህቱ ሙሉ ኃላፊነት እሷ ጋር ነው ያለው እና ምንም የቤት እመቤትነት አይሰማኝም፣ ሰርቼ አላበላውም እና ከበደኝ አንድ ላይ መኖሩ እና አቅም አለው ሌላ ቦታ ለብቻችን እንኑር ማለቴ ለእኔ ሐቄ አይደለም ማለት ነው፣ መብቱ ነው የሚል ጥያቄ ነው። ሴት ልጅ ባሏን የራሷ የሆነ ጎጆ መኖሪያ ቤት እንዲኖራት መጠየቅ መብቷ ነው። ስለዚህ ከላይ ጥያቄው ላይ እንደተባለው እመቤትነት ካልተሰማት፣ ነፃነት ከሌላት፣ አቅም ቢኖረውም ባይኖረውም የራሴ የሆነ አንድ ክፍልም ይሁን ሁለት ክፍል ገዝተህም ይሁን ተከራይተህ እኔም ዘጋው ምከፍተው እንደ እመቤት እንደ እማወራ ምመራው ቤት እንዲኖረኝ እፈልጋለሁ ብሎ መጠየቅ የሴት ልጅ መብቷ ነው። አይ አልፈልግም ይቅር ብላ ግን ከእናቱ ጋር ከእህቱ ጋር እኖራለሁ ካለች በበጎ ፈቃደኝነት የምታደርገው ነገር ነው። ካልሆነ ግን ሚስት የራሷ ቤት፣ የራሷ መኝታ፣ የራሷ ምግብ ማብሰያ፣ ራሷ የምትመራው ቤት እንዲኖራት ማድረግ ሸሪዓ የሰጣት ሐቅ ነው። ያለ ፈቃዷ ይሄ ነገር እንዲቀርባት ከሰው ጋር ደባል ሆና እንድትኖር ማድረግ አይችልም። እሷም ይሄን በግድ የመቀበል ግዴታ የለባትም። ሌላኛው ጥያቄ ለአላህ ጆሮን ማጽደቅም ማራቅም አንችልም የሚል ነገር ሰምቻለሁና ይህ ነገር እንዴት ይታያል? ይህ ነገር እንዴት ነው የሚል ጥያቄ ነው። ለአላህ ተባረከ ወተዓላ መስማትን ወይም ደግሞ መስሚያን ማጽደቅ ይቻላል። አላህ ተባረከ ወተዓላ ይሰማል፣ ሰሚዕ ነው ማለት ለአላህ ሰምዕን ማጽደቅ ይቻላል። በቁርአን ተነግሯል። ኢነላህ ሰሚዑን በሲር ወዘተ የሚሉ አንቀጾች አሉ። አላህ ተባረከ ወተዓላ ይሰማል ያለ መስሚያ አንልም ብለዋል እነ ኢብኑ ኹዘይማ ሌሎችም ቀደምት ታላላቅ ሊቃውንት። ለአላህ መስማትን መስሚያን እናጸድቃለን፣ ነገር ግን ጆሮ በሚል ኡዙን በሚል አይደለም። ለአላህ አለው ይገባዋል ተብሎ የተነገረንን ነገር በዛ በተነገረን ቃል እናጸድቃለን። ለአላህ የለውም አይገባውም ይሄ የተባለን ነገር ደግሞ የለውም ብለን እናጸድቃለን። አለውም የለውም ያልተባለን ነገር በነሱም ይሁን በተደምኑም ይሁን በልዙምም ይሁን ካልተነገረ ለማጽደቅ የሚያስችል መረጃ ከሌለ ተወቁፍ ነው የሚደረገው። ጆሮ አለውም የለውም እንድንል የሚያደርግ ማስረጃ እስከሌለ ድረስ መስሚያን ለአላህ እናጸድቃለን። መስሚያው ጆሮ ነው ወይ? ጆሮ በሚል አልተገለጸም። ስለዚህ አላህ ይሰማል፣ አላህ መስሚያ አለው ብለን እናምናለን እንጂ ጆሮ በሚል አንገልጽምም፣ አለውም የለውምም አንልም። ያልተጠቀሰ ቃል ስለሆነ በቁርአንና ሐዲስ ወይም ከሁለቱ በአንዱ የተገለጸ የአላህ ባህሪ ካለ አለ ብለን በቃሉ መሰረት እናጸድቃለን። የለም ከተባለ ከአላህ እናርቃለን። አለም የለም ካልተባለ እንደዚህ ነገር ውስጥ አንገባም፣ በተነገረን ብቻ እንቆማለን። ሌላኛው ጥያቄ እኔ ተከራይ ነኝ። አሁን ያለሁበት ቤት ልቀቂ ተብያለሁ። ቤት ስፈልግ በጣም የተቸገርኳቸው ነገሮች አሉ። እነሱም መስጂድ አካባቢ ቤት በጣም ውድ ነው። አቅሜ ስለማይችል ራቅ ብዬ ተከራይቼ ባሌ ሱብሒና እሻ ጀማዓ ባይሄድ ይበቃለታል። ብቻውን መመላለስ ለህይወቱ አስጊ ስለሚሆን እንዲሁም አብዛኛው ክርስቲያን ሙስሊም ማከራየት አይፈልግም። ሙስሊም አከራዮች ቤት ከማስወደዳቸው ጋር ልጅ ያለው ሰው ማከራየት አይፈልጉም። ይሄ ነገር ቀን ወደ ቀን እየከፋ የመጣ የአከራዮች ችግር ስለሆነ ከባንክ በወለድ ብር ቤት መግዛት እችላለሁ? እስላማዊ ባንኮች አሁን ብድር እየሰጡ ስላልሆነ የሚል ጥያቄ ነው። በወለድ ቤት መግዛት አይቻልም፣ ሐራም ነው፣ ወንጀል ነው። ሶላተል ጀማዓ ከመስጅድ ቅርብ ሆኜ በወለድ ከባንክ ተበድሬ ሶላተል ጀማዓ ሰግዳለሁ አይባልም። አቅም ከፈቀደ ከመስጅድ ጠጋ ብሎ ተከራይቶ ሶላተል ጀማዓ መስገድ ግዴታ ይሆናል። አቅም ከሌለው አንድ ሰው አቅሙ የሚችልበት አካባቢ ይከራያል። በዛ አካባቢ በአቅራቢያ መስጅድ ከሌለ ቤቱ ይሰግዳል። በተወሰነ መልኩ በቅርብ ርቀት ላይ መስጅድ ቢገኝም ሲመላለስ እንደ ህይወቱ በተጨማሪ አደጋ የሚሆን ነገር ከገጠመው የሚታወቅ ከሆነ የተባሉ ሁለቱ ሶላቶች ላይ መውጣት ማይቻል ከሆነ ዑዝር ነው፣ ቤት ይሰግዳል። አላህ ተባረከ ወተዓላ ርዝቁን እንዲያሰፋለት ቤት እንዲሰጠው ዱዓ ማድረግ እንጂ የሚገባው በወለድ ቤት መግዛት ፈጽሞ አይቻልም። ሌላ ሀገር አካባቢ መቀየር፣ ክፍለ ሀገር መሄድ ብዙ አማራጮች አሉ። ወደ ወለድ የሚያስገባ ምንም ነገር የለም። ሌላኛው ጥያቄ ሱቅ ነበረን፣ ከተከፈተ ብዙ ዓመት ይሆነዋል። መጀመሪያ ምንም አልነበረውም፣ ግን ከዚያ አልሐምዱሊላህ ብዙ ማግኘት ችለው ነበረ። አባቴ ኃላፊነቱን ለወንድሙ ነበር የሰጠው። እሱ ምንም አልተጠቀመበትም። አባቴ ከ3 ዓመት በኋላ ሲከስር ወጣ። ቀጥሎ ሌላ ሰው ገባ። ሌላ ሰው እሱም እንደመጀመሪያው ነው ያደረገው። ለ17 ዓመት ሰራ። በእነዚህ ዓመታት ውስጥ ኪሳራም ነበረው። ከዚያ ወጣ። አባቴ በህመም ሲደመር በመዘናጋትም ሂሳብ አልሰራም። ጥያቄ በእነዚህ ዓመታት ውስጥ ስለ ዘካ እውቀት አልነበረውም። አሁን እንዳናወጣ ሂሳቡን አያውቀውም። እኛ ከጀመረን 7 ዓመት ነው። ከስሮ ነው የተረከብነው። አሁን ምን ማድረግ አለብን የሚል ጥያቄ ነው። ባለፉት ዓመታት ከሱቁ የተገኘ ገንዘብ ካለ ላለፉት ለእነዚህ ዓመታት በሙሉ ሂሳብ ሰርቶ ዘካ ማውጣት ግዴታ ይሆናል። ባለማወቅ እስከዛሬ አለማውጣቱ ወንጀለኛ ከመሆን ሊያድን ይችላል። ነገር ግን ዘካውን ማውጣቱ በምንም ሁኔታ አይቀርም። ዘካ የገንዘብ ሐቅ ነው። የሕፃን፣ የአዋቂ፣ የአእምሮ በሽተኛ ሁሉ ገንዘብ ቢሆን ገንዘቡን የያዙ ሰዎች የገንዘቡን ዘካ ማውጣት ግዴታ አለባቸው። ሕፃን ምንም አያውቅም፣ የአእምሮ በሽተኛ ምንም አያውቅም። ከመሆኑም ጋር ኃላፊ ሆኖ ገንዘቡን የሚይዝለት የሚያስተዳድርለት ሰው ሂሳብ ሰርቶ ከሱ ዘካ ያወጣል። በተለይ ባለንበት ዘመን ገጠር ከተማ ዒልም በደረሰበት ጊዜ ባለማወቅ የዘካን ግዴታነት ባለመረዳት ዘካ አላወጡም ማለት በቂ አይደለም። ይሁንና ሆኖም አያውቁም ነበር ከተባለ ያወቀ ዘካ ያላወጣ ሰው ወንጀለኛ እንደሚሆነው ወንጀለኛ መሆኑ ይቀራል። ግን ሂሳብ ሰርቶ ዘካ ማውጣቱ አይቀርም። የአምስትም የአስርም የሀያም የሰላሳም ዓመት ቢሆን ሂሳብ ሰርቶ ያለፉ ዓመታትን ዘካ ማውጣት ግዴታ ነው። አናውቀውም መጠኑን ለተባለው መገመት ነው። ተቀራራቢውን ሂሳብ መስራት ይቻላል። የ1 ሚሊዮን ሊሆን ይችላል፣ የግማሽ ሚሊዮን ሊሆን ይችላል፣ የ2 ሚሊዮን ሊሆን ይችላል ተብሎ ላለፉት ሂሳብ ሰርቶ ዘካ ማውጣት ግዴታ ነው። ነገ አላህ ፊት ከመያዝ በፊት ዛሬ ዱንያ ላይ ራስን ጎትቶም ቢሆን ራስን ከተጠያቂነት ማዳን ራስን ማጥራት ግዴታ ነው። የተሰራው ገንዘብ ከፍ ካለ ጽፎ አስቀምጦ ገንዘብ ሲያገኙ ማውጣት ይቻላል። ዲንን መማር መጠየቅ፣ በተለይ አርካን አልእስላምን አምስቱን ዘካን ጨምሮ አምስቱን የእስልምና ማዕዘናትን ዝርዝር ሁኔታዎች ህጋትን ማወቅ የእያንዳንዱ ሙስሊም ኃላፊነትና ግዴታ ነው። ሌላኛው ጥያቄ ባለቤቴ ሶላቱንም አይሰግድም፣ ቁርአንም አይቀራም፣ መቅራትም አይፈልግም፣ በንግግርም በተግባርም ጥሩ የሚባል አኽላቅ አላይበትም። በተደጋጋሚ እነግረዋለሁ ግን አትንገሪኝ አውቃለሁ ብሎ ይቆጣል። ፍቺ ብጠይቅ ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። በተደጋጋሚ ከተመከረ በሰው ካስመከሩት ባህሪው ይሄው ከሆነ ተስፋ ከተቆረጠ ፍቺ መጠየቁ ግዴታ ይሆናል። በተለይ ሶላት ምንም አይሰግድ ከሆነ ሙስሊም ሴት ሶላት ምትሰግድ ሴት ሶላት ከማይሰግድ ወንድ ጋር አብራ መኖር አይፈቀድላትም። በተለይ እንደ ባልና ሚስት አንድ አልጋ ላይ ማሳለፍ አይቻልም። ሶላት ሲተው ኒካሑ ይበላሻል። ስለዚህ ደግሞ ደጋግሞ መምከር፣ በሌሎች ማስመከር፣ እስከዛ አልጋ ከሱ መለየት ግዴታ ይሆናል። ይቶብታል የሚል ተስፋ ካለ በተደጋጋሚ ተመክሮ በሰውም አስመክሮ እምቢ ካለና ተስፋ ከተቆረጠ ኒካሑ በራሱም ሊወርድ ይችላል፣ ሶላት ሙሉ በሙሉ ሲተው። ሆኖም ሸሪዓ ፍርድ ቤት ሄዶ ጉዳዩን አስረድቶ በሸሪዓ ፍርድ ቤት ኒካሑ ወርዶ ወረቀት እንዲወጣ ማድረግ ይገባል።
ሌላኛው ጥያቄ የዩኒቨርሲቲ ተማሪ ነኝ። ኒቃብ ስለብስ አይኔንም ጭምር ነው የምሸፍነው እና ክፍል ውስጥ ስለማይታየኝ እና አስተማሪውም ስለማይፈቅድልን አይናችንን ገልጠን ነው የምንማረው እና አንዳንዴ አይንን መግለጥ እንደ ወንጀል ይያዝብን ይሆን ወይስ ችግር የለውም? በተመሳሳይ ጥያቄ ባለንበት ቦታ ኒቃብ ስለብስ አይን አይሸፈንም። አይኔን ስሸፍን ሰዎች በጣም ይመለከታሉ። ምን ላድርግ? ትምህርት ቤት አይንን መሸፈን አይፈቅዱም የሚሉ ጥያቄዎች ናቸው። ትምህርት ቤት ላይ አይንን መሸፈን ካልተቻለ ሳይኳኳሉ ሳይዋቡ አስፈላጊ የሆነውን ያክል ብቻ ቅንድብንም ሳይጨምር ዋና አይኑን ክቡን ብቻ ገልጦ ወደ ግራ ወደ ቀኝ መዞርን ትቶ አይንን ሰበር በማድረግ አንገትን በመጠኑ ዝቅ በማድረግ አስፈላጊ የሆነውን ያክል ጊዜ አስፈላጊ የሆነው ቦታ ላይ ብቻ መግለጡ ይፈቀዳል። ይሄ ትምህርት ቤትና መሰል የሆኑ አስገዳጅ ቦታዎችና ሁኔታዎች ላይ ነው። እዚህም ቢሆን ከልክ በላይ የአይን ቅንድቦች፣ የፊት የተወሰነ አካል፣ አፍንጫ አብዛኛው ክፍል እንዲታይ ማድረግና በዛው ተዘናግቶ የማይፈቀደውን ያክል መግለጥን ኩል ተቀብቶ ተውቦ መግለጥን የሚያስከትል መሆን የለበትም። ለዚህ ነው አስፈላጊውን ያክል ሰዓት ላይ ብቻ አስፈላጊ የሆነው ቦታ ላይ ብቻ ያን ባሉበት ሀገር አይን መሸፈን ስላልተለመደ ሰዎች በጣም ስለሚመለከቱ ብሎ ግን ይሄን ማድረጉ አይቻልም። መልካም ነገር ኸይር ነገር በዲን የታዘዙት ነገር የትም ቦታ መለመድ መቻል አለበት። ስላልተለመደ ተብሎ ፊትና የሚያመጣ ነገር መደረግ የለበትም። ትምህርት ቤት ወይም በትምህርት ምክንያት አይንን በመጠኑ መግለጥ ይፈቀዳልና ውጪም ሰዎች ስለሚያዩ መፈቀድ አለበት አይባልም። ሁለቱ የተለያዩ ናቸው። ሀዳ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።